ይኸውላችሁ ውዶቼ እንግዲህ ቆሎ ይበስሎልኛል። አብረን እንብላ ሁላችንም። በጣም ምርጥ አበሳሰል ላይ የበሰለው። ትዝ አለኝ አገሬ፣ ትዝ አለኝ አገሬ። ምን ነበር የሆነ ዘፈን አለች አይደል? እና ቤተሰብ እንግዲህ ከወደዳችሁ like፣ share እያደረጋችሁ አበረታቱኝ። እሸት ያማራችሁ እንግዲህ ሰላም ለሀገራችን፣ ሰላም ለሕዝባችን። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን። በሰላም ለሀገራችን ያብቃን ሁላችንም። እንግዲህ ቆሎ ይበስሎልኛል። አብረን እንብላ ቤተሰብ። ዋብትም ነው በእውነት እሸት አምሮ የነበረ፣ በእውነት እሸት አምሮ ነበር። እውነት የሆነች ጓደኛዬ ናት እሸት እንድበላ ያደረገችኝ። እግዚአብሔር ይስጣት፣ እግዚአብሔር ይስጣት። እንጂ ራሳችሁ ጠብቁ በእውነት። እና በጣም ምርጥ አበሳሰል ነው የበሰለው። እሺ ቤተሰብ፣ ዛሬ ደግሞ እሸት አማረኝና ማለት ነው ለምን ሄጄ ሱፐር ማርኬት ገዝቼ አልመጣም ብዬ እሸት ገዝቼ መጣሁላችኋለሁ። እንግዲህ እሸት ያማራችሁ እናንተም ወጣ ብላችሁ ገዛ አድርጉና አሁን እንግዲህ እስቲ የሀገራችንን በቆሎ እንኳን አልጻም የለውም። ይሁን እንግዲህ ምን ይደረግ። ሰላም ቤተሰብ እንዴት ናችሁ? ዛሬ ደግሞ ሁላችሁ እሸት ገዝቼ፣ እሸት አማረኝና እሸት ገዝቼ መጣሁ ማለት ነው። እንግዲህ ቤተሰቦቼ እሸት ያማራችሁ ወጣ ብላችሁ ሱፐር ማርኬት ገዛ አድርጋችሁ እንዲህ ምን ነው ሰው ቤትም ቢሆን ሆን እኮ እንዲህ ምን ነው እንዲህ የሰራ ነው ለመቼ ነው እንዲህ ገዛ አድርገን ያማረን ነገር መጠቀም አለብን እላችኋለሁኝ። እና አሁን እዚህ አሁን እሸቴ ልቆላ ነው ማለት ነው። ጣዕም የለውም ግን ይሁን እንግዲህ። ዛሬ እንግዲህ ሁላችሁ ሱፐር ማርኬት ወጥቼ አንድ እሸት አልቀረኝም። እንዲህ ምን ሆናችሁ ነው? አንዳንዴ ራሳችንን ማስታወስ አለብን። እንደዚህ አታክልቶች ምናምኖች መጠቀም አለብን እና ሁላችሁም ራሳችሁ ጠብቁ ቤተሰቦቼ። እንግዲህ ሁላችሁ በቆሎም ገዝቻለሁ፣ ስኳር ድንችም ገዝቻለሁኝ፣ ማንጎም ገዝቻለሁ። በቃ ዛሬ ለራሴ ያሰብኩ ማለት ነው እኔ። እና ሁላችሁም ቢሆን ራሳችሁን ጠብቁ፣ ራሳችሁን አትብዙ። አሲሮች ምናምኖች፣ ፈሳሽ ወይ ነገሮች አሲሮች እንደዚህ ዝም ብላችሁ ከምትገዙ ከምትጠጡ እንዲህ አይነቶች ነገሮች ማለት እንትን ያልገባበት እንደዚህ አሲርም ከሆነ እንደዚህ አታክልታችሁን ገዝታችሁ በራሳችሁ ብር ምነው ለመቼ ነው ለየትኛው እንዲህ ምነው እንዲህ ከልኩ አልፍም። በእውነት ከኔም ከኔም ራሱን የሚጥል የለም ማለት ነው። በቃ ለራሴ የፈለገ ነገር አላወጣም እንደው ንክች አድርጌ ለራሴ የፈለገ ነገር በቃ የፈለገ እንደው አለ አይደል የሆነ ቢያምረኝ እንኳን ንክች አድርጌ ገዝቼ ምናምን በራሴ ገዝቼ ብር አውጥቼ እንትን አልጠቀምም። ግን አንዳንዴ ራሳችንን ዝም ብለን ስንጥል እንጎዳለን። ገብቷችኋል? እና አሁን በጣም ራሴን በከመጣሊ ጨጓራዬ ምናምን በጣም ያመኛል ስንትን ስል ራሳችሁን አትጣሉ። እውነቴን ነው ቤተሰቦች፣ ራሳችሁን ጠብቁ። ከራስ በላይ ነፋስ ነው። ራሳችንን ስንጥል በቃ ግዴታ ሁሌም ባይሆን በቃ በሳምንት በወር ሁለቴ በቃ ኢጃዛ ማንወጣ ልጆች እንደዚህ አታክልቶችን ምናምኖችን እንዲህ መጠቀም አለብን በእውነት። እና እኔ ራሱ ዛሬ በቃ ለምን እንደውም እንደው አንድ ጓደኛ ናት የተቆጣችኝ ማለት ነው። እና አንዳንድ መልካም ጓደኛ ራሳችንን እንድንጠብቅ ይመክሩናል ማለት ነው። ቅድም ቀላል አልተቆጣችኝም። ለምን እንዲህ ደግሞ አንዳንዴ ራሳችንን መጠበቅ አለብን። እሱ የሁላችሁ ምንም ቢሆን አላግባብ ገንዘባችንን አላግባብ አለም እንትን ስናጠፋው ነው እንጂ እንዲህ ለራሳችን ግዴታ ነው። ግዴታ ቢያንስ አለ አይደለ እንደዚህ አሁን ጾም ሰዓት ሲሆን እንትን ሲሆን አሁን የምንበላው ምናምን ስላሌለ ራሳችን ይጎዳል፣ ጨጓራችን እንደዚያ ስለሆነ አንዳንዴ በቃ እንደዚህ ወጣ ስንል እሸቱንም አታክልቱንም በቃ በትንሽ በትንሹ አድርገን መግዛት አለብን። ራሳችሁን ጠብቁ ውድ ቤተሰቦቼ። እንግዲህ ዛሬ በቆሎ እሸት አምሮኝ ነበር፣ ገዝቼ መጣሁኝ። አሁን አንዳንዴማ ራሴን መለስ ብዬ ማሰብ አለብኝ እና ራሳችሁን መጉዳት የለባችሁም። ራሳችሁን መጠበቅ አለባችሁ። እሱ ከልኩ አያልፍም። እውነቴን ነው ቤተሰብ፣ እውነቴን ነው። እኔ እውነት እኔ ስላየሁት ነው። እኔ 12 ዓመት ስደት ግን አላልን ግን እግዚአብሔር ይመስገን ማለት አጣው ሳይሆን አላልን ምንም ምንም በቃ ራሳችንን ብንጥል ራሳችን ነው የምንጎዳው እንጂ ምንም ቢያንስ አንዳንዴ ራሳችንን ማስታወስ አለብን። እነዚህ ፈሳሾች ነገሮችን እንትን ያልገባባቸው መጠቀም አለብን እና አታክልቶች ደግሞ ለሰው ልጅ ለጤና በጣም ቆንጆ ነው እና እዚህ ቤት ሰው አታክልት ቢያመጡ ራሱ ታውቃላችሁ የሰው ቤት እና ለልጆቹ ያመጣሉ። እዚህ ቤት እንደዚህ አንዳንድ አረብ ቤት አሁን አታክልት ምናምን እንደፈለገ ነው። እዚህ ቤት በጣም በቃ ራሳቸውን ይወዳሉ። ቢመጣ እንኳን በቃ ለልጆቹ ነው እንጂ እንትን አይሉም። ግን አንዳንዴ እኔም ደግሞ ራሴን ማሰብ አለብኝ እና ሁላችሁም ቢሆን ራሳችሁን ጠብቁ ነው የምለው እህቶቼ። ለምን እኔ ስለማውቀው ነው። ራሳችሁን አትጉዱ። አንዳንድ ነገር ሲያምራችሁ ገዛ እያደረጋችሁ አታክልቶችንም መጠቀም አለባችሁ በእውነት። እዚህ ሀገር ደግሞ ምንም ውድ ቢሆን እንደው 50 ብር 30 ብር ብዙ ነገሮች ትገዛላችሁ ማለት ነው። ግማሽ ግማሽ ኪሎ ከሁሉም። እና ቤተሰቦች ይህን ነው የምላችሁ። ሁላችሁም እየገዛችሁ ራሳችሁን ጠብቁ፣ ተጠቀሙ አታክልቶች። እና የዚህ apple ም ገዝቻለሁ። በቃ ሄጄ ገዛዝቼ ነው የመጣሁት። እግዚአብሔር ይመስገን። እንደዚህ እያደረጋችሁ በቃ እንዳይበላሽባችሁ በትንሽ በትንሹ ግማሽ ኪሎ አንዳንድ ኪሎ በቂ ነውና አንዳንዱን ሀባ እንኳን እንትን እያላችሁ ተጠቀሙ። እዚህ ጋር እንትን ገዝቻለሁኝ። እግዚአብሔር ይመስገን። እንግዲህ ሁላችሁም እህቶቼ ራሳችሁን ጠብቁ ነው፣ ግድ ነው ሰው ልጅ ራሱን መጠበቅ። እንግዲህ ቆሎ እየበሰለ ነው። በእውነት ስንት ዓመቴ ቆሎ ከበላው፣ የአገሬ ቆሎ የአገሬ እሸት ናፈቀኝ። እሸቱ መዓዛው፣ ኧረ የእኛ ሀገር እኮ መዓዛው ራሱ ይበቃል እኮ በቆሎ እንዲህ ስትቆሉት ምናምን እሸቱ ሽታው ራሱ እና ግን ይሁን እግዚአብሔር ይመስገን እላችኋለሁ። ቤተሰቦቼ እንግዲህ share like እያረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ ሆኖ እንደዚህ ሀሳባችንን እንለዋወጥ፣ እንረዳዳ፣ በሀሳብ እንረዳዳ። እህቶቻችን በስደት ያለን እኛ እርስ በርሳችን አንዳንድ ምክሮች እንሰጣጥ። የሰው ልጅ ማለት እንጨት ነን እኛ፣ እንትን ሸክላ ነን፣ ከወደቅን እንሰበራለን። ግን ከዛ ፊት ራሳችንን መጠበቅ አለብን። ለራሳችን ማሰብ አለብን። ማንም ቢሆን ለራሳችን ስለ እናንተ የሚጨነቅላችሁ የለም። ሁላችሁም ሁሉም ቢሆን ሰርታችሁ ብር እንድትልኩላቸው ስትሰጧቸው በወር በወር ብር ስትልኩ ነው አገር ቤት የሚያሉት የሚወዷችሁ። ግን እናንተ ታማችሁ ስትነሳችሁ ምን በላችሁ፣ ምን ጠጣችሁ፣ የት ናችሁ፣ ማንም የሚያስብላችሁ የለም። ገብቷችኋል? ግዴታ ደግሞ ራሳችሁን መጠበቅ አለባችሁ እናንተ ቤተሰብ። እንግዲህ ሁላችሁንም በጣም ነው የማመሰግነው። Comment የምትጽፉ የምታበረታቱኝ እህቶቼ እግዚአብሔር ያክብርልኝ። ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት። እግዚአብሔር አምላክ ወጥቶ ከመቅረት አግኝቶ ከማጣት ይጠብቀን፣ ጤናችንን ይስጠን። በእውነት እኛ ደክሞናል በስደት 24 ሰዓት ስራ ነው። ሰርተን አንመሰገን፣ በላን ጠጣን ማንም ስለኛ የሚገደው የለም እና ይሄ ስለሆነ እንግዲህ ደግሞ ዋናው ከሁሉ ነገር እግዚአብሔር አምላክ ጤናችንን ሰጥቶን በእውነት ሀገራችን ገብተን እፎይ ብለን ተመስገን ብለን የራሳችንን ሕይወት የምንመራበትን እግዚአብሔር አምላክ ለሁላችን የሚያድለን ይስጠን። እህቶቼ እንግዲህ ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ከወደዳችሁት እንግዲህ share፣ like እያደረጋችሁ አበረታቱኝ። በሌላ ቪዲዮ ውስጥ የምንገናኝ። እዚህ ጋር የስኳር ድንች ጥጃለሁኝ። የስኳር ድንች ስወድ ሀገር ቤት ሆኜ ትዝ ይለኛል። እናቴ ነው ጓሮ ትሄድና ቁፍር አድርጋ መጀመሪያ ለእኔ ነው የምትሰጠኝ። ውይ እናት እኮ እናት ለዘላለም ትኑር። በእውነት ትዝ ይለኛል። እሸት ምናምኖች እንትን በቃ በጣም ነው ትዝ
ምንም ትብላ
እሺ።